ሰላም ውድ ኢትዮጵያውያን፣ በጣም የማከብራችሁ ውድ ኢትዮጵያውያን፣ በጣም የማከብራችሁ ውድ ኢትዮጵያውያን ማለቴ ከዘረኝነት ነፃ የሆናችሁትን ማለቴ ነው። ከኦነግነት፣ ከማንኛውም በዘር ከተደራጀ ነፃ ንጹህ የሆናችሁ ንጹህ አይምሮ ያላችሁን ብቻ ነው ውድ ኢትዮጵያውያን ብዬ የማከብራችሁ። ይህ ቃሌ የሚጸና ነው ለወደፊቱ። ምክንያቱም ኢትዮጵያ ከዘር ድርጅት ነፃ መውጣት አለባት። ህወሓት የፈጠረው ትውልድ ነው። አሁን ከህወሓት ጋር የሚዋጉትም አንድ ናቸው። ህወሓትም ያው ህወሓት ከፈጠራቸው ውስጥ አንዱ ብልጽግና ነው። ይህ የምታዩት ፎቶግራፍ እኔ የለቀኩት አንድ ፎቶግራፍ አለ። የኢትዮጵያ ብሔራዊ ሰንደቅ ዓላማ በክብር መያዝ ያለበት እንደዚህ በዘንግ ነው ብዬ አንዲት እህት፣ አንዲት እንስት እሷ የያዘችውን ባንዲራ በጣም ደስ ስላለኝ ለማስተማሪያ ይሆናል ብዬ የፌስቡክ account ፊት ለፊት ላይ እንደምታዩት ሰቅየዋለሁ ወይም ደግሞ አስቀምጨዋለሁ፣ በ display አድርጌዋለሁ። እና በዛ ስር comment ካደረጉት ውስጥ መሐመድ ከድር የሚባል ግለሰብ ነው ይሄንን የለጠፈው እና በጣም ተገርሜ ነው። ከላይ ያለውን የአፄ ቴዎድሮስ ሁለተኛ ዘመን ሰንደቅ ዓላማ ብሎ ነው ያስቀመጠው። ከየት አባቱ እንዳመጣው በጣም የሚገርም እኮ ወያኔ እኮ ያላስተማረው እኮ እዚህ ያለቀቀው ፕሮፓጋንዳ የለም በኢትዮጵያ ላይ። ኢትዮጵያን ለማፍረስ በብዙ አቅጣጫ ነው። ታስታውሱ እንደሆነ ከበረሃ እንደገቡ መለስ ዜናዊ ባለበት ያው እነዚህ የበታችነት ስሜት ያላቸው በተለይ የደቡብ ክፍል የነበሩት አስታውሳለሁኝ። መሀላቸው ሻለቃ አድማሴ ናቸው መልስ የሰጧቸው ስለዚህ ስለ ብሔራዊ ሰንደቅ ዓላማ። አጼ ቴዎድሮስ ይቅርታ፣ አጼ ምኒልክ ደቡቡን ክፍል ነጻ ሲያወጡ በተለይም የሌሎቹን አላቅም፣ እያንዳንዱ በጣም ጎጂና አስቀያሚ ባህል ነበር። ሽማግሌ ወላይታ ውስጥ ሽማግሌ ከነነፍሱ ይቀበር እንደነበር አቶ ታዲዮስ ታንቱም ሲናገሩ ሰምቻለሁ። እሳቸውም የወላይታ ተወላጅ ናቸው። ይህንን ያስቆመችው ይቺ ብሔራዊ ሰንደቅ ዓላማ ናት ብለው ሻለቃ አድማሴ የተናገሩበት ቪዲዮ አሁንም አለ። ይሄ የሆላንድ ባንዲራ የአፄ ቴዎድሮስ ሁለተኛ ዘመን ሰንደቅ ዓላማ ብሎ ያስቀመጠውን እንደምታዩት በቀይ X ምልክት ያደረግኩበት ከየት አባቱ አመጣው? ወያኔ ያጠባው ኢትዮጵያን ለማፍረስ ሆን ተብሎ የተፈጠረ የታሪክ ፋብሪካ ነው። እርግጥ ነው ሞአ አንበሳ የሚባለው አርማ ግን ከአጼ ምኒልክና ከአጼ ምኒልክ በፊት ያሉት በሙሉ ማንኛውም የሞአ አንበሳ ዘመን ከመጀመሪያው የንግስት ሳባ ልጅ ቀዳማዊ ምኒልክ ዘመን ጀምሮ ኢትዮጵያ ሞአ አንበሳ ናት። ብዙዎች የማያውቁት ደግሞ አንበሳ ከየት ይሁዳ የሚለው ቃል ሞአ አንበሳ ዘእምነገደ ይሁዳ የተባለበት ምክንያት የማያውቁትን ታሪክ እዚህ ላይ ላስቀምጥ እችላለሁ። ይህ ቃል መጽሐፍ ቅዱስ ውስጥ አለ። ያዕቆብ የ12ቱ ነገድ አባት 12ቱን ከሮቤል ጀምሮ እስከ መጨረሻ ያሉትን ሲባርክ ይሁዳን ያንተ ዘር፣ ይሁዳ የሚባል ልጅም አለው ያዕቆብ የእስራኤሎች አባት ማለት ነው። ያንተ ዘር የእስራኤል መሪ ይሆናል የሚል ቃል ተናግሯል። መጽሐፍ ቅዱስ ላይ ቁጥሩን አላስታውስም፣ ፈልጋችሁ ማግኘት ትችላላችሁ። ይሁዳ የይሁዳ ልጆች ዘር ማንዘርህ የእስራኤል መሪ ይሆናል ብሎ ነው የባረከው። ንጉስ ዳዊት ንጉስ ሰለሞንን ወለደ። ንጉስ ሰለሞንን ደግሞ ልትጎበኝ የኢትዮጵያ ንግስት ሄደች። ወዴት? ወደ እስራኤል። እስራኤል ሄዳ አርግዛ መጣች ከንጉስ ሰለሞን። ንጉስ ሰለሞን የመጀመሪያው ሞአ አንበሳ ዘእምነገደ ይሁዳ፣ ቃሉ ግዕዝ ነው፣ የይሁዳ ነገድ ማለት ነው። አንበሳ ደግሞ አርማ ይሆናል ብሎታል መጽሐፍ ቅዱስ ላይ። ፈልጋችሁ አንብቡት፣ እዛ ላይ አለ። አንበሳው የምልክት ይሆናል አሉና ከዛን ዘመን ጀምሮ ነው ሞአ አንበሳ ዘእምነገደ ይሁዳ። ስዩመ እግዚአብሔር ቤተክርስቲያኗ የጨመረችበት ነው። ስዩመ እግዚአብሔር በመጽሐፍ ቅዱስ ላይ የሚታወቁት ዳዊት እና ከዳዊት በኋላ ያሉ ነገስታትን ጨምሮ ነው። ነገር ግን እነዚህ ከቀዳማዊ ምኒልክ ዘመን ጀምሮ ያሉት የንጉሥ ሰለሞን ዝርያ ስላላቸው ያው ዘእምነገደ ይሁዳ ይባላሉ። ስዩመ እግዚአብሔር የተባሉት ያው ተዋህዶ ቤተክርስቲያን ነች። ግን አንዳንድ ሰዎች ስዩመ እግዚአብሔርን የሚለውን ቃል በእግዚአብሔር የተሰየመ ይሉታል። ይሄ ትልቁ ስህተት አንዱ እሱ ነው። ምክንያቱም ስዩመ እግዚአብሔር የተባለበት ምክንያት ለምንድን ነው? ለዘውድ ሲቀቡ በእግዚአብሔር ስም ይምላሉ ነው እንጂ እግዚአብሔር ሰየማቸው ማለት አይደለም። አንዳንድ ግለሰቦች አሁን የራስተፈሪያን እምነት የመጣው ከዚህ አባባል ነው። እግዚአብሔር የሰየማቸውና እግዚአብሔር የባረካቸው የተለያዩ ነገሮች ናቸው። በስመ እግዚአብሔር ዘውድ ይጫንላቸዋል። ስዩመ እግዚአብሔር ስለተባለ እግዚአብሔር ሰየማቸው ማለት አይደለም። ቤተክርስቲያኗ በስመ እግዚአብሔር ሾመቻቸው ነው ትርጉሙ፣ ሌላ ታሪክ የለውም። ስዩም ማለት ያው መሰየም የሚለው ቃል ራሱ ከግዕዝ ነው የመጣውና ይሄ ነው ትርጉሙ። ሆኖም ግን አረንጓዴ፣ ቢጫ፣ ቀይ ሰንደቅ ዓላማው 1500 ዓመት በላይ ታሪክ ያለው ነው። ይህን ታሪክ ከሃይማኖት ጋር የሚያያይዙት ግለሰቦች አሉ። ለምሳሌ ቅዱስ ያሬድ ሶስቱን ዜማዎች የፈጠረው ቤተክርስቲያኗ ከመውሰዷ በፊት ነው። ይሄ እዝል፣ አራራይና ግዕዝ የሚባሉትን ዜማዎች። እነዚህን ዜማዎች ደግሞ የፈጠረው ከየት ነው? ከሶስት አረንጓዴ፣ ቢጫ፣ ቀይ ወፎች ነው፣ የኢትዮጵያ ወፎች። ከዛ በፊት ቤተክርስቲያናችን እንደ ማንኛውም ዘፈን ነው ቤተክርስቲያን ውስጥ እግዚአብሔር የሚመሰገነው። ቅዱስ ያሬድ ግን ቅዱስ ተብሎ ስም የተሰጠውም ቤተክርስቲያኗ ከተቀበለች ከሃይማኖት ነፃ በሆነ ጊዜ ነው እሱ ይሄንን ዜማ የፈጠረው። በኋላ ናቸው አጼ ላሊበላ ናቸው ይህ ዜማ ለቤተክርስቲያናችን ይሁን ብለው የወሰዱት። እነዚህ አረንጓዴ፣ ቢጫ፣ ቀይ ወፎች ደግሞ እንግዲህ በኦርቶዶክስ ተዋሕዶ ቤተክርስቲያን የተጻፈ ታሪክ ነው ይሄ አሁን ማነብላችሁ የምናገረው። ያኔ አረንጓዴ፣ ቢጫ፣ ቀዩ ሶስቱን ወፎች እንደ ቀለማት ይጠቀሙባቸው ነበር። ነገር ግን ከሃይማኖት ነፃ በሆነ መልኩ ነው። ቤተክርስቲያን ብዙ ጊዜ በመስጊድም ይሰቀላል የኢትዮጵያ ብሔራዊ ሰንደቅ ዓላማ። ነገር ግን እነዚህ ቀለማት የተፈጠሩት ከኦርቶዶክስ ተዋሕዶ ከመቀበሏ በፊት ስለሆነ የኢትዮጵያ ሕዝብ ቀለማት ናቸው። ሶስቱም ቀለማት የራሳቸው የሆነ ትርጉም እንዳላቸው ብዙ ጊዜ አስተምረናል። በፌስቡክ፣ በዩቲዩብ። ህወሓት ወይም ወያኔ ያስተማራችሁ ፈጽሞ wrong ነው። ኦነግ ያስተማራችሁ wrong ነው፣ ስህተት ነው፣ ውሸት ነው። አረንጓዴው ተስፋና ልምላሜ ሀብት፣ ቢጫው sorry አረንጓዴ ተስፋና ልምላሜ፣ ቢጫው ሃይማኖት አበባና ፍሬ። ሃይማኖት ሲባል ሁሉንም ሃይማኖት ነው። አንዳንድ የኦነግ እነዚህ የበታችነት ስሜት የሚያጠቃቸው ግለሰቦች ሃይማኖት አበባና ፍሬ የሚለውን የኦርቶዶክስ ተዋህዶ ነው ብለው ይናገራሉ። በጣም ይሄ ትልቅ ብልግና ነው። ሃይማኖት ሲባል ማንኛውንም ሃይማኖት ነው። ቀዩ ለሀገር ፍቅርና መስዋዕትነት፣ ለኢትዮጵያ አንድነት መስዋዕትነት፣ እነዚህ ሶስቱ የኢትዮጵያ ሕዝብ ቀለማት እንጂ የቤተ መንግስት አይደሉም። የቤተ መንግስቱ ይሄ ሞዓ አንበሳ የሚባለው ብቻ ነው። ነገር ግን እያንዳንዱ መንግስታት የራሳቸው መንግስታት ማለት መሪዎቹ የራሳቸውን ምልክት ፈጥረው እላዩ ላይ ለጥፉበታል። በደርግ እዚህ ላይ እሱ display አላደረገውም እንጂ የመጀመሪያው ማረሻ ነበር። በኋላ ነው የአክሱም ሐውልትና የተለያዩ ጮራ ነክ ነገር ያለባቸው የተሰራው ኢህድሪ ሲመሰረት ነው። እዚህ ላይ ደግሞ ብሎታል፣ የሽግግር መንግስት ብሎ አስቀምጦታል። እንደዚህ የሚባል ነገር የለም። የሽግግር መንግስት የሚባል ነገር ነበር እንዴ ለመሆኑ? ኢትዮጵያ ታሪክ ውስጥ የሽግግር መንግስት ኖሮ አያውቅም። የለም። ውሸት አትናገሩ። የሽግግር መንግስት ተብሎ እኮ የሚጠራው ወያኔ ነው። ራሱ ወያኔም ወያኔ ነው። በኋላ ደግሞ አሁን የአሁኑ ብሎ ያስቀመጠው ላይ ይህንን ኮከብ እኛ ብዙ ጊዜ አስቀምጠነዋል። በካናዳ በአሜሪካ የሚገኝ የ666 የሰይጣኒዝም ሃይማኖት ነው። ከነምልክቱ ብዙ ጊዜ display አድርገናል ለማስተማር፣ ይሄ የተበላሸውን ወጣት ለማስተማር ጥረት አድርገናል። እና ጎበዝ መጨረሻ ማሳረጊያ አሁንም ለዚህ መሐመድ ከድር የሚባል ግለሰብ ነው በ comment ያስቀመጠው። እኔ download አድርጌው ነው። በጣም በጣም ብልግና ነው እየተሰራ ያለው።
የአፄ ቴዎድሮስ ሁለተኛ ዘመን ላይ እንዲህ አይነት ሰንደቅ ዓላማ መረጃ ከየት አባካ መጣ አምጣ በሉት። ይሄ የውጭ ሀገር በኢትዮጵያ ምድር እንዲህ አይነት ቀለም ታይቶ አይታወቅም። አባገዳ የሚባለው ለምሳሌ አባገዳ አሁንም አለ ኬንያ ውስጥ ሄዳችሁ ይሄ ብትጠይቋቸው ባንዲራ የሚባል ነገር የኬንያ ኦሮሞዎች ማለት ነው። ቢሆንም እንኳን የራሳቸው ቢኖርም እንኳን የዛቸው የደቡብ እነዚህ የቦረና ኦሮሞዎች ታሪክ እንጂ አባገዳ አሁን ወለጋን አይወክልም፣ የኢሉባቡርን አይወክልም፣ የሸዋን ኦሮሞ አይወክልም። የሌለ ነገር ነው። ሁሉም ኦሮሞ እኮ የየራሱ ባህል አለው በየክፍለ ሀገሩ። ባህል እንግዲህ ከጥንት የመጣ ነው ምናምን ለማለት ብለው አላለ ኦሮሞውን አንድ አድርጎ ያታግላል፣ ኦሮሚያ የምትባል ሀገር እንመሰርታለን በሚል የተፈበረከ ብልግና አለ። Inferiority complex፣ ጥልቅ የሆነ የበታችነት ስሜት። ኦሮሞ ያለበት ምድር በሙሉ ኢትዮጵያ ናት። ኦሮሚያ የሚባል ነገር በኢትዮጵያ ታሪክ ወደፊትም አይኖርም፣ ድሮም አልነበረም። ቅዠት ነው። ከ1983 ጀምሮ ሁለት ወንበዴዎች የፈጠሩት ታሪክ ነው ኦሮሚያ የሚባለው። የፈጠሩትም ኦነግና old ኦነግስ እና old TPLF። ይህ ኢትዮጵያን የማይወክል ውንብድና ነው። አሁን ያለውን ችግር ያመጡት ኦነግና ኢህአፓ በሙሉ በዚህ እነዚህ ወንበዴ ጫካ የነበሩት እነሱ ያመጡት ጣጣ ነው። የሚረዱት ደግሞ በውጭው ኃይል ነው። ታሪካዊ ጠላቶች በምዕራቡ ዓለም ብትሉ በአረቡ ዓለም ብትሉ እና ይሄ መሐመድ ከድር ኬታ አባቱ እንዳመጣው አላውቅም። ይሄ ከላይ ያለው አፄ ቴዎድሮስ ሁለተኛ ዘመን የሚለው ሁሉም ለመጨረሻ ጊዜ ሁሉም የኢትዮጵያ ነገስታት ከቀዳማዊ ኃይለ ሥላሴ እስከ ሮሃ፣ ሮሃ ማለት አፄ ገብረ መስቀል ወይም ሌላኛው ስማቸው ላሊበላ፣ በዛን ዘመን ጀምሮ የነበሩ ቀለማት ናቸው። እነዛ ቀለማት የተወሰዱት ከሶስቱ ወፎች ነው። ለምሳሌ የራስ ተፈሪያን አቀንቃኝ የነበረው ቦብ ማርሊ በኋላ የኦርቶዶክስ ተዋህዶ ክርስቲያን ሆኖ ነው ያረፈው። Three Little Birds የሚለውን ዘፈን ብዙዎች ታሪኩን አያውቁትም። አውሮፓውያኑ በጣም ይዘፍኑታል፣ ግን የሴንት ያሬድ ታሪክ ነው። ምክንያቱም ይህንን ሃይማኖት ሲፈጥሩ ብዙ ነገር ከኢትዮጵያ ነው የወሰዱት። ሰንደቅ ዓላማ አሁን የምታዩትን አንዳንድ ግለሰቦች ግራ ነው የሚገባቸው ይሄ ሲነገር። በሙሉ ሰንደቅ ዓላማ የወሰዱት አረንጓዴ፣ ቢጫ፣ ቀይ ለእምነታቸው ከኛ ነው፣ የኢትዮጵያ ላይ ነው። እንደገና አይኮናቸው ደግሞ አፄ ኃይለ ሥላሴ ናቸው እንደ መሲህ የሚያዩዋቸው እና ይሄ ነው ታሪኩ። የሀገርን ታሪክ ሳታውቅ አንዳንድ ሰዎች የውጭ ይዘባርቃሉ። የኢትዮጵያ ታሪክ እኛ የምናውቀው የተማርነው ይሄ ነው። ይሄ የሆላንድ ይሁን የምን የማይታወቅ ባዕድ ሰንደቅ ዓላማ እየለጠፍክ ትውልድ አታበላሽ። መሐመድ ከድር አንተንም ሆነ አንተን የመሰሉ ወያኔዎች እግዚአብሔር ይገስጻችሁ፣ የኢትዮጵያ አምላክ ይገስጻችሁ። የኢትዮጵያን አንድነት ለማበላሸት ህወሓት የፈጠረውን የታሪክ ፋብሪካ ህዝብ ጆሮ ውስጥ እየነሰነሳችሁ ህዝቡን አታባሉ። ብልግና ነው። ኢትዮጵያ ትቅደም። ኢትዮጵያ ለዘላለም ትኑርልን። አሜን።